ክርስቶስ አምላክ ሆኖ ሰው የሆነው እኮ በልጅነቱ ነው። ሰው የሆነበትን ታሪክ ቤተክርስቲያን ትናገረዋለች ዛሬ። እሱ መወለዱ ያስደንቃታል። ድንግል መውለዱ ያስደንቃታል። ማቀፏ ያስደንቃታል። ጡቶቿን ማጥባቷ ያስደንቃታል። እመቤታችን ድንግልናዊ ወተቷን በአምላክ አፍ ውስጥ ማፍሰሷን ታደንቃለች። ቅዱስ ኤፍሬም ሶርያዊ እመቤታችንን ሆኖ ይጨነቃል። እንዴት ብዬ ነው የምመግብህ ትላለች እመቤታችን። አንተ ምንጭ ሆይ አንተን ለማጠጣት የጡቶቼን ምንጮች ከፍት ዘንድ እንዴት ይቻለኛል ትላለች ድንግል። አምላኳም ነው ልጇም ነው። ፈጣሪዋን ወልዳ አቅፋ ነው እያየናት ያለ ነው። እንዴት እንለፈው ይህንን ልደት ነው? እንዴት እንርሳው? ዛሬ ተወለደ፣ ሕፃኑ ቆይቶ ተኛ። ሰማይንና ምድርን የፈጠረው አምላክ ተኛ። ሲያለቅስ እናየው እንዴት አሁን ዛሬ እፎ ተሴሰ ሐሊበ ከመ ሕፃናት፣ እንዴት ወተት እንደ ሕፃን እሱ ይጠጣል ሲሉ ነው የሚያድሩት አባቶቻችን። መጠጣቱ ይገርመናል፣ መተኛቱ ይገርመናል፣ ማልቀሱ ይገርመናል። ሲያለቅስ ደግሞ ልጅ እናት ማባበል አለባት። ክርስቶስን ያባበለችው ማነች? ቅዱስ አባታችን ቅዱስ ኤፍሬም የልደት መዝሙሩን ለለባይ እሹሩሩ ብሎ ነው የሚጠራው። እሹሩሩ በሉ እስኪ። እሹሩሩ የሚለው ዜማ መቼስ ሁላችንም ከእናቶቻችን ሰምተነዋል። ድንግል ማርያም ልጇን ምን ብላ ነው ያባበለችው? ቅዱስ ኤፍሬም ይጨንቀዋል። በእሷ ቦታ ሆኖ ጌታ ሆይ አንተን ለማባበል እንዴት ያለ ቃል ተጠቅሜ ላስተኛህ እችላለሁ ይላል። ከሌሎች እናቶች ልትዋስ አትችልም ይላል። ምክንያቱም ሌሎች እናቶች አምላካቸውን ወልደው አያውቁም፣ መዋዋስም አይቻልም። የእኔ ጌታ ማሙሽ ልትለው አትችልም። አምላኳ ነዋ። ቅዱስ ያሬድ የእመቤታችን ጭንቀት ገባውና ከድንግል የተወለደውን ምን ብለን እንጥራው ይላል። ዛሬ አንበሳ እንበለው፣ ከራዲዮን እንበለው፣ ማን ብለን እንጠራው ይህንን ሕፃን? እመቤታችን ተጨነቀች። አምላኬ ትበለው፣ ልጄ ትበለው፣ በጣም ያስጨንቅ። በምን አይነት ማስተኛ አታስተኛው? ለሱ እኮ መላእክት ሳያቋርጡ ቅዱስ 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 እያሉ ምን የሚሉለት አምላክ ነው የሚዘምሩለት። መላእክት ቅዱስ ለሚሉለት ምን አይነት የማስተኛት ዜማ ልታዜም ትችላለች? ተጨነቀች ድንግል ማርያም ይላል ቅዱስ ኤፍሬም። ወደ ዳዊት ለመነች። ምን አለች? አባትህ ዳዊት ዛሬ የምስጋናውን የመዝሙሩን ሀብት መጥቶ እኔ ጋር ያራግፍልኝ ትላለች። ያምጣልኝ፣ የእሱን ዝማሬ ልዘምር። እሱ ባላያቸው ሰብአ ሰገል እጅ መንሻ አቀረቡ ብሎ ከዘመረ እኔ ከሱ ተውሼ ይኸው አየኋቸው ብዬ ልዘምር እንጂ ትላለች። ስለዚህ ቤተክርስቲያናችን የልደቱን ነገር ታደንቃለች። አንድ ነጥብ ላንሳና አበቃለሁኝ ሰዓት ስላለቀ። ሰብአ ሰገል እንደተነገራቸው ወደ ቤተልሔም ደረሱ። በኮከብ ተመርተው ወደ ክርስቶስ ገቡ። ሕፃኑን ከእናቱ ጋር በቤት ውስጥ በድህነት ቤት ውስጥ አዩት። ወድቀውም ምን አሉለት? ሳጥናቸውንም ከፍተው እጅ መንሻ አቀረቡለት። እነዚህ ሰዎች በእውነት በጣም ማድነቅ ያለብን ጠቢባን ናቸው። ንጉሥ ይወለዳል ተብለው ነው የመጡት ከሀገራቸው። እንደመጡ ወድቀው ሰገዱለት። ለሄሮድስ ሰግደዋል አልሰገዱም የሚል አንብበናል ቅድም። ሄሮድስ ፊትም ሄደው ሰገዱለት የሚል አለ። ሄሮድስ የአይሁድ ንጉሥ ነው፣ ግን አልሰገዱለት። ለዚህ ሕፃን ግን ሰገዱለት። ከሄሮድስ ቤተ መንግስት የበለጠ ያምራል ይሄ ሕፃን የተወለደበት ቦታ? በረት ውስጥ ነው የተወለደው። ክርስቶስ በረት ውስጥ መወለዱ ብዙ ምክንያት አለ። አንደኛ በግ ስለሆነ ነው። በግ የሚወለደው የት ነው? አቤት የዓለምን ኃጢአት የሚያስወግድ። ስለዚህ በግ በረት ውስጥ ነው። ለእኛ ደግሞ ለኃጢአተኞቹ መጽናኛ ነው። በረት ማለት የሚሸት ቦታ ነው። እንስሳት እዛው በልተው እዛው የሚጸዳዱበት ቆሻሻ ቦታ ነው። እዛ ለማደር ፈቃደኛ ሆነ። ምን ማለት ነው? እንደ በረት የቆሸሸ ሕይወት ያለንን ሰዎች አይጸየፈን፣ አይሸተውም። እሱ ክርስቶስ ሲሸተው አናይም። ይሸታል አለች እኮ 4 ቀን የሞላውን ሬሳ አይሸተውም። እሱ የፈለገ በኃጢአት ብንረክስ አይሸተው። እንደ እንስሳ ብንሆንም ካጠገባችን ለመተኛት ፈቃደኛ ነው ክርስቶስ። ሰብአ ሰገል ቦታውን ሲያዩ እዚህ ላይ የምናደንቃቸው ምንድን ነው? እናንተ አሁን ንጉሥ ይወለዳል ተብላችሁ ስንት 2 ዓመት ሙሉ ተጉዛችሁ በኮከብ ተመርታችሁ ስትመጡ ሕፃኑ የድሃ ቤት ውስጥ ተኝቶ ያደፈ ልብስ ለብሶ ንጉሥ የተባለው ሕፃን ማለት ነው ስታዩት ይህን ነገር ተሳስተን ሳይሆን አይቀርም። ቦታውን ስታዩት ማለት ነው። መኖሪያ ቤታቸውን አይተን የናቅናቸው ሰዎች የሉ። በፊት በጣም የምናከብራቸው፣ የምንወዳቸው፣ ቦታ የምንሰጣቸው፣ እዚህ ነው የምትኖረው ብለን የናቅናቸው ሰዎች አሉ። ወድቀው ሰገዱለት፣ ሳጥናቸውንም ከፈቱ ይላል። እንደ ባለጸጋ መጀም እንደው ልብ አድርጉ፣ ይዘው የመጡትን ስጦታም አልቀየሩም። ድህነቱን አይተው ምን ማለት ነው? ወርቅ ዕጣን ከርቤ ይዘው ነው የመጡት አይደል? ቤቱን ሲያዩ ጎስቆል ሲል አይ እዚህ ቤት እንኳን ብዙ የሚያስፈልግ ዕቃ አለ። ሄሮድስ የአይሁድ ንጉሥ ነው፣ ግን አልሰገዱለት። ለዚህ ሕፃን ግን ሰገዱለት። ከሄሮድስ ቤተ መንግስት የበለጠ ያምራል ይሄ ሕፃን የተወለደበት ቦታ? በረት ውስጥ ነው የተወለደው። ክርስቶስ በረት ውስጥ መወለዱ ብዙ ምክንያት አለ። አንደኛ በግ ስለሆነ ነው። በግ የሚወለደው የት ነው? የዓለምን ኃጢአት የሚያስወግድ። ስለዚህ በግ በረት ውስጥ ነው። ለእኛ ደግሞ ለኃጢአተኞቹ መጽናኛ ነው። በረት ማለት የሚሸት ቦታ ነው። እንስሳት እዛው በልተው እዛው የሚጸዳዱበት ቆሻሻ ቦታ ነው። እዛ ለማደር ፈቃደኛ ሆነ። ምን ማለት ነው? እንደ በረት የቆሸሸ ሕይወት ያለንን ሰዎች አይጸየፈም፣ አይሸተውም። እሱ ክርስቶስ ሲሸተው አናይም፣ አይሸተውም። እሱ የፈለገ በኃጢአት ብንረክስ አይሸተው። እንደ እንስሳ ብንሆንም ካጠገባችን ለመተኛት ፈቃደኛ ነው ክርስቶስ።
ከክርስቶስ ጋር የሚኖሩ ሰዎች ክርስቶስን ያገኙታል። ከክርስቶስ ጋር መኖር ማለት ምን ማለት ነው? ከራስ ፈቃድ መውጣት ማለት ነው። ራስን መካድ ነው። የእኔ ሊሆን የሚወድ ሰው ካለ ምን ይበለኝ ነው ያለ? ራሱን ምን ይበል ነው ያለ? ይካድ ነው ያለ። እኔን ሊያገለግል የሚወድ ሰው ካለ ራሱን ይካድ፣ ያጥብ ወይጹር መስቀለ ሞቱ ወይትለወኒ፣ ጨክኖ የሞቱን መስቀል ተሸክሞ ይከተለኝ ነው ያለ። ስለዚህ ከራስ ፈቃድ መውጣት ነው። ከክርስቶስ ጋር መኖር ማለት ከራስ ፈቃድ መውጣት፣ ከኔነት መውጣት ነው። እሱ ነው የሚፈልገው። ስለዚህ እንዳለው ወረሰይክዎ ለኩሉ ሐሳረ በእንተ ዕበየ ኃይለ አእምሮቱ ለእግዚእነ ኢየሱስ ክርስቶስ፣ ወረሰይክዎ ለኩሉ ከመ እዳው ከመ እርብሖ ለክርስቶስ፣ ሁሉን እንደ ጉድፍ የቆጠርኩለት አለ። ጌታዬን ኢየሱስ ክርስቶስን በማወቄ ሁሉን እንደ ጉድፍ የቆጠርኩለት። ፊልጵስዩስ ምዕራፍ 3 ቁጥር 7 እስከ 11። ሁሉን እንደ ሳር የቆጠርኩለት ጌታዬን መድኃኒቴን ኢየሱስ ክርስቶስን በማወቄ ሁሉን እንደ ሳር ቆጠርኩታል፣ እንደ ጉድፍ። ማን በማወቄ ነው ያለ? ጌታዬን ኢየሱስ ክርስቶስ። ክርስቶስን ያወቀ ሰው ራሱንና ዓለምን ከነጓዟ ይንቃታል። የናዝሬቱን ኢየሱስ ክርስቶስን ያገኙት ሰዎች በዓለም ፍቅር የተያዙ አይደሉም። ዛሬ ኢየሱስ ክርስቶስን አግኝተነዋል የሚሉ ሰዎች የራሳቸውን ክብርና የራሳቸውን ፍቅር የሚያሳድዱ ናቸው። የምኞታቸው ባሪያዎች፣ የራሳቸውን ድልብ የሚያከማቹ ናቸው። ክርስቶስን የሚወድ ሰው ግን ከራስ ወዳድነት የሚወጣ ነው። ለራሱ መኖር የሚያቆም ሰው ነው። ለክርስቶስ ሕግ መኖር የሚችል ሰው ነው። ሁሉን እንደ ጉድፍ ቆጠርኩት። ለምን? ጌታዬ መድኃኒቴ ኢየሱስ ክርስቶስን ስላወቅኩት። ወረሰይክዎ ለኩሉ ከመ እዳው፣ ሁሉን እንደ ጥራጊ ቆጠርኩት፣ እንደ ጉድፍ፣ እንደ ምናምንቴ። ምን ትጠቀማለህ ብትሉኝ ክርስቶስን አተርፋለሁ ይላል። ይሄንን ዓለም አጥቼ ክርስቶስን አተርፋለሁ አለ። ክርስቶስን እጠቅመው ዘንድ ይላል አማርኛው መጽሐፍ ቅዱስ። እጠቅመው ዘንድ ማለት ጥቅም አደርገው ዘንድ ማለት ነው እንጂ ለክርስቶስ እጠቅመዋለሁ ማለት አይደለም። እሱን ዋጋ አድርጌ ይሄን ዓለም እንደ ምናምንቴ እቆጥረዋለሁ።
አሁን ዛሬ ስትነሱ ያን ጨለማ አሳልፈህ እናውቅ ነበረ። በተኛን ጊዜ የት እንዳለን እንኳ ምን ውስጥ እንዳለን እንኳን አናውቅም። ከዛ ወደ አእምሮ መልሶ አቤት ያንተ ስራ፣ ወደ አእምሮ መልሶ ብድግ ብለን ልብስ ለብሰን ተጣጥበን ወደዚህ ስንመጣ እንደ በሩን ስንከፍት እችን ዕድሜ የሰጠኸኝ ልዑል እግዚአብሔር፣ ሌሊቱን በሰላም ያሳለፍከው ልዑል እግዚአብሔር፣ ከነ ቤተሰቤ በጤና የጠበቅከኝ አምላክ ምስጋና ይድረስህ። በዛሬው ዕለት ለዚህ ዓለም ፍጥረት ሁሉ ይህ አዲስ ዕለት ነው። ሰው ደሞዝ ሲጨመርለት እድገት ሲያገኝ ደስ ይለዋል። ዛሬ ደሞዝ የጨመርክልኝ አምላክ ዕድሜ የሰጠኝ ይችን ጀንበር ያሳየኸኝ ተመስገን ብሎ የወጣ አለ። አሁን አንድ ሰው እዚህ እስቲ ነው እጁን ያውጣ ብል አገኛለሁ። እኔም አልጠይቅም፣ ዝም በሉት። ስለዚህ ምስጋና የምናመሰግነውም በመጀመሪያ አሁን እንዳልኳችሁ እድሜ የሰጠኸኝ ሀገራችንንም በሰላም የጠበክልን አምላክ አስተውሎ፣ እነሆ ነቢየ ልዑል ዳዊት እንዳለው 138ኛው መዝሙር ግሩምና ድንቅ አድርጎ ፈጥሮኛልና።
እንደዚህ ቢላችሁ ማንም ሰው አትጨነቁ። በመድኃኔ ዓለም የሚያምን ሰው እገሌ ደገምኩባችሁ ውሸቱን ነው። እንዲያውም እውነቴን ነው የምነግራችሁ። በዚህ ዘመን ጠንቋይም የለም፣ አይሆንለትም። ውሸቱን ኩሸቱ ነው እንጂ ጥንቆላቸውም አይሰራም። እማምላክን ከልቤ ነው የምነግራችሁ። ማለት ማማተብ ነው ያለባችሁ። በጌታዬ በኢየሱስ ክርስቶስ ትምህርተ መስቀል ካላችሁት ሁሉ ይሻላል።
መጽሐፍ ቅዱስ በቀን በቀን አንብቡ። አንዳንድ ምዕራፍ መጽሐፍ ቅዱስ አንብቡ። ክስቶ ለአዕይንትየ ወእርአይ መድምምከ እምሕግከ ነው። ዓይኖቼን ግለጣቸውና ከሕግህ ምን ያለው አለ፣ ድንቅ ነገር ነው ያለው አለ። ዓይኖቼን ከሕግህ ድንቅ ነገር ያለው ይላል። ዝም ብለን መከራችንን በ10 ሰዓት ልተኛ ህልም እንዳይ ምናምን እንደዚህ እንትን አይ እንደው አንዱም ደግሞ እየተጎተተ ይመጣና ለህልመ ዮሴፍ ናት ይች ድገማት፣ ለህልም ጥሩ ጥሩ ናት ወገኛ የምን ህልመ ዮሴፍ ነው። ከህግህ ድንቅ ነገር ነው ያለው ነው ያለ። እስኪ በሉ ንገሩኝ፣ በሉ በሉ። መጽሐፍ ሁልጊዜ ከተመለከትን ምን እናያለን? ድንቅ ነገር እናያለን።